የአሸናፊ ክርስቲያኖች ውጤታማ ልማድ፣ Christian Champions Success Habit ብዬ ላካፍላችሁ። ህይወታቸውን በድል፣ በአሸናፊነት፣ በስኬታማነት የሚያጠቃልሉ ክርስቲያኖች ልማድ። ወገኖቼ፣ በህይወት ለመሳካትና ለመከናወን ልማድ የሚባለው ነገር እጅግ አስፈላጊ ነገር ነው። ዛሬ ስለ ልማድ በጣም ሰፊ ነገር አላካፍላችሁም፣ ግን አጭር ነገር አካፍላችኋለሁ ለዝግጅት እንዲሆናችሁ ማለት ነው። ልማድ ማለት አሸናፊዎችን ከተሸናፊዎች፣ ውጤታማ ሰዎችን ውጤታማ ካልሆኑ፣ የተሳካላቸውን ከከሰሩ ሰዎች የሚለይ ያኗኗርና ያስተሳሰብ መንገድ ነው። ልማድ ወይም habit የእግዚአብሔር ስጦታ ነው። እግዚአብሔር ሲፈጥረን habitual being አድርጎ ፈጥሮናል። በእኛ ውስጥ አንድን ነገር በልማድ የማድረግ ተፈጥሯዊ ጸጋ እግዚአብሔር ሰጥቶናል። ክብር ለእግዚአብሔር ይሁን። አሸናፊዎችን ከተሸናፊዎች ልማድ የሚባለው ውጤታማ ሰዎችን ከከሰሩ ሰዎች፣ የተሳካላቸውን ከወደቁ ሰዎች የሚለይ አኗኗር እና አስተሳሰብ መንገድ አለ። ይሄን እንድናውቅ ያስፈልጋል። ሰው በየዕለቱ የሚያስበውን፣ የሚያደርገውንና የሚናገረውን ነው የሚያገኘው። አሸናፊ ክርስቲያኖች የሚከተሉት የህይወት ልማድ አለ። የህይወት ልማድ አለ። እንደ ግልም እንደ ማህበርም ማለት ነው። አንደኛ ቆሮንቶስ ምዕራፍ 11 ቁጥር 16 ላይ አነባለሁ። በአሁኑ ዘመን balance ያጣንበትም አንድ ነገር ነው። እንደ ማህበር ብዙ ጊዜ አንዱን ስንኮንን አንዱን እንጥላለን። በቤተ ክርስቲያን ላይ ያለን ችግር ሚዛናዊነት ነው። ምን ማለት ነው? አንድ ነገር በጣም ጎድቶን ከሆነ የጎዳንን ሙሉ በሙሉ እንጥለውና እንደገና ደግሞ ሌላውን ሙሉ በሙሉ እንይዘውና እሱም ደግሞ ይጎዳናል። Balance እናጣለን። በቤተ ክርስቲያን ውስጥ ማለት ይሄ ልማድ የሚባለው habit የሚባለው በጋራ ስናደርገው ምን ይሆናል? Tradition ወይም ደግሞ ወግ ይሆናል። ወይም ልማድ በጋራ ሲሆን ወግ ይሆናል። ወግ አስፈላጊ የሚሆንበት ስፍራ አለ። ወግ ሁሉ መጥፎ አይደለም። እስኪ ወግ ሁሉ መጥፎ አይደለም በሉ እስኪ። አሁን ያለን በጊዜው እግዚአብሔር ያመጣን ክርስቲያኖች የሚጎለን ምንድን ነው ብትሉ ወግ ነው የሚጎለን። ወግ ይጎለናል ማለት ከአባቶቻችን ከአያቶቻችን የወረስነው ነገር ስንወርሰው በወግ መልክ ነው የምንወርሰው። ያ ግን የስኬት መንገድ ከሆነ አስፈላጊ ነው። የክንውን መንገድ ከሆነ አስፈላጊ ነው። የውጤታማነት መንገድ ከሆነ አስፈላጊ ነው። ለምን? አንድ ጊዜ ወግ ከሆነ፣ አንድ ጊዜ ስርዓት ከሆነ ብዙ ዋጋ አያስከፍልም። መጀመሪያ ስርዓት እስኪሆን፣ ወግ እስኪሆን ድረስ ብዙ ዋጋ የሚከፍል ትውልድ አለ። እኛ ጋር ግን adapted ስለሆነ፣ ከአኗኗራችንና ከአስተሳሰባችን ጋር የተላመደ ስለሚሆን፣ ያ የተላመደው ነገር ለስኬትና ለክንውን ትውልድንም እኛንም የሚጠቅም ከሆነ ያለ ብዙ ዋጋ መክፈል በቀላሉ የምንሳካበት መንገድ ስለሚሆን ወግና ስርዓት አስፈላጊ የሚሆንበት ስፍራ አለ። ልማድ አስፈላጊ የሚሆንበት ስፍራ አለ። ይሄን ከማጣታችን የተነሳ አላስፈላጊ ዋጋ ብዙ ጊዜ እንከፍላለን። እና ዛሬ ይሄን ማካፍላችሁ ለእናንተ፣ እናንተ ቤታችሁ ውስጥ ስርዓትና ወግን ካሰፈናችሁ፣ እናንተም ላይ ስርዓትና ወግ፣ እኔም ላይ ስርዓትና ወግ ካሰፈንኩኝ ነገ ብዙ ዋጋ ሳልከፍል፣ ብዙ energy ሳላወጣ፣ ብዙ ዲስፕሊን ሳይጠይቀኝ ስኬትን በቀላሉ እናመጣዋለን ማለት ነው። አሜንና እንደ ቤተ ክርስቲያን፣ እንደ አገር፣ እንደዚሁም ደግሞ እንደ ግለሰብ የሚያስፈልገን በግለሰብ ደረጃ habit ነው። በአገር ደረጃ ወግ ወይም ባህል የሚባል ይሆናል። ይሄ habit ማለት ነው። ስለዚህ ለዛ ነው አሁን ይሄን ነገር በዚህ ጠዋት እንደ አንድ wisdom ላካፍላችሁ የምፈልገው። አሸናፊዎች በየጊዜው የሚያልቡ ሰዎች አይደሉም። ላብ የሚያልቡ ሰዎች ሳይሆን በሕይወታቸው ልማድን ያዳበሩ ሰዎች ናቸው። ድል ነሺዎች ማለትም ሕይወታቸውን በስኬት የሚመሩ ሰዎች ልማድ ያዳበሩ ሰዎች ናቸው። ብዙ ጊዜ እንደምታስታውሱት የብዙዎቻችን ችግር ምንድን ነው? አንድ ጊዜ ተነስተን በአንድ ሌሊት ሁሉን ነገር ማሳካት እንፈልጋለን። ሁሉን ነገር በአንድ ሌሊት ማከናወን እንፈልጋለን። ከዚህ የተነሳ በጣም ብዙ ዋጋ ያስከፍለናል። ብዙ ርቀት መሄድ አንችልም። አንድ ሰው የማራቶን ሯጭ ቢሆን በ training ኡ ሰዓት ልማድ ነው የሚያዳብረው። ልማድ ያዳብራል። አንድ ልምድ በሰውነቱ ውስጥ ይዳብራል። ሩቅ የሆነውን 42 ኪሎ ሜትር ትንፋሽ ለማግኘት የሚያስችለው በአንድ ጊዜ በውስጡ ያለው ተነሳሽነት አይደለም። በየዕለቱ በነበረ ተነሳሽነት ያዳበረው የሰውነት አተነፋፈስ፣ የጡንቻ ስርዓት፣ የአተነፋፈስ ስርዓት፣ ያ ስርዓት 42 ኪሎ ሜትሩን በአግባቡ ሩጦ እንዲጨርስ ያደርገዋል። አሁን አንድ ሰው ተነስና ሩጥ ብትሉት በአንድ ጊዜ ሩጦ የ42 ኪሎ ሜትር ሯጩን ሻምፒዮን ሰው ለተወሰኑ ደቂቃዎች ሊቀድመው ይችላል። ዋ ሊያሰኝ ይችላል። ነገር ግን ምናልባት በአንድ ሰዓት ሻምፒዮኑ በአንድ ሰዓት ከ23 ደቂቃ ከሆነ የገባው ይሄኛው በ10 ደቂቃ out ስለሚሆን ልዩነታቸው አንድ ሰዓት ከስንት ይሆናል? በዚህ ልዩነት ይገባሉ ማለት ነው። አይገቡም፣ እንዲያው ያኛው አይገባም። ስለዚህ ዛሬ አንድ wisdom መካፈል አለብን። አሜን ነው። ኢትዮጵያውያን አንዱ ችግራችን ብዬ ማስበው ይሄ ነው። እንደ church ም እንደ ሀገርም እንደ ግለሰብም ችግራችን ልማድ የለንም፣ ልማድ የለንም። እና ይሄን ትንሽ እስኪ ደቂቃ እናንብብ። አንደኛ ቆሮንቶስ ምዕራፍ 11 ላይ መጽሐፍ ቅዱሳዊ መሆኑን ለማሳየት ነው ማነብላችሁ። 11 ላይ ቁጥር 2 ባነብላችሁ፣ ወንድሞች ሆይ በሁሉ ስለምታስቡኝና አሳልፌ እንደሰጠኋችሁ ወግን ፈጽማችሁ ስለያዛችሁ አመሰግናችኋለሁ ይላል። እየሰማችሁ ነው። አሳልፌ የሰጠኋችሁ ምን አለ ይላል? ወግ አለ። ወግ በሉ እስኪ። አዎ፣ በጣም ችግራችን በእኛ ሀገር ላይ ወግን ያለመጠበቅ ችግር ነው። በአሁኑ ሰዓት በተለይ በአሁኑ ሰዓት። እና ባለፈው ጠቅላይ ሚኒስትሩ የሆነ ቦታ ሲሄዱ ወጣቶች ቁጭ ብለው ነበር ሰላም ይሏቸው የነበረው። ምን አይነት ትውልድ እያፈራን እንደሆነ ማየት ትችላላችሁ። እና ከዛ በኋላ በ mass media ሳይ አንዱ እንግዲህ ወንድም ልበለው በጣም ተሰምቶት ይሄን ነገር ጠቀሰ። ልክ እኔ ሳይ ተሰምቶኝ ነበረ። እና ለዛ ለተሰበሰበው ውይይት ነበር። ምን አለ? አይታችኋል አለ። ጠቅላይ ሚኒስትሩ ወደ የሆነ ቦታ ጉብኝት ሲሄዱ ወጣቶች ቁጭ ብለው ነበር እጃቸውን የሚሰጧቸው፣ የሀገራቸው ጠቅላይ ሚኒስትር ታውቃላችሁ። እና ሁሌ እዚህ የምንጠቅሰውን ይሄ ሰውዬ በጣም informed ይመስለኛል። አክብሮት ማለት ልዩነትን ማወቅ ነው አለ እሱ። አክብሮት ማለት ምንን ማወቅ ነው? ልዩነት። ቢያንስ ደግሞ እንደዛ ማወቅ ያስፈልጋል። ለምን መጥቶ የሚጎበኘውን መሪ ሰው ቁጭ ብሎ ከተቀበለው አስነስቶ የሚገርፈው ይመጣል። ምንም ያለ ጥርጥር አስነስቶ የሚገርፈው ይመጣል። ኢየሱስ ምንድን ነው ያለ? ቤታችሁ የተፈታ ሆኖ ይቀርላችኋል አላቸው። በጊዜው ስላልተቀበሉት ማለት ነው። So wisdom መማር አለብን። ጥበብ መማር አለብን። ፊት ለፊት ካለው ሰው ጋር መታገል የለብንም። እግዚአብሔር ጊዜ ከሰጠው ሰው ሁሉ ጋር እግዚአብሔር ነው የሰጠው ጊዜ፣ እግዚአብሔር ነው ስፍራ የሰጠው። እንዴት እንደምንመላለስ ይሄን የጠቀስኩላችሁ ምን ያህል ወግና ስርዓት ከሀገራችን እንደሸሸ ልነግራችሁ ብዬ ነው። ተነስቶ ሰውን መቀበል የሀገራችን ስርዓት ነበር፣ ደንብ ነበር፣ ጥሩ ወግ ነው። ተያይዘን እንድንኖር ያደረገ፣ እንዳንጠፋፋ ያደረገን እሱ ነው። ይሄን አጠፋ ነው ማለት ግን ነገ ለመገዳደል ምንም ዋስትና የለንም። ሕግ ብቻ አይደለም ህዝብን የሚያተርፈው፣ የሀገር ወግ ባህል በራሱ ከሀገር መንግስት ሕግ በላይ ነው። እርስ በርሳችን ተከባብረን ለመኖራችን፣ ተፋቅረን ለመኖራችን ሁሌ church ላይ የምናገረው ነገር አለ። እግዚአብሔር ይረዳናል፣ ይመጣል። እንደዚህ አይነት ነገር የሚፈራ church ያስፈልገናል። የሚፈራ ባህል ያስፈልገናል። ሰው immediately እግዚአብሔርን መፍራት አይችልም። መጀመሪያ የሚፈራው በዙሪያው ያለውን ሰው ነው። በዙሪያው ያለውን ሰው ማያከብርና ማይፈራ ከሆነ እግዚአብሔርን ሊፈራ አይችልም።
ስለዚህ ትዳር የሚፈርስበት ምክንያት ይሉኝተኛ ሕዝብ እየጠፋ ስለመጣ ነው። ይሉኝታ እኮ ጥሩ ነው፣ መጥፎ አይደለም። ይሉኝታ መጥፎ የሚሆንበት ስፍራ አለ። በአብዛኛው ግን መልካም ነው። ሰው ምን ይለኛል ማለት ለጋራ እሴት መኖር መታደል ነው። የጋራ እሴት ሲጠፋ፣ ወግ የጋራ እሴት ነው። የጋራ እሴት ሲጠፋ ግን አገር አደጋ ላይ ትወድቃለች። ቤተ ክርስቲያን አደጋ ላይ ይወድቃል። ማንም በሕግ እጅ ከፍንጅ ካልተያዘ በቀር። የዓለም እኮ ሕግ እኮ እንደዚህ ነው የሚለው። ለምሳሌ የሀገራችን የተመሳሳይ ጾታ ሕግ ሲናገሩ ሚዲያ ላይ ሲሰማ ምንድን ነው የሚለው? እጅ ከፍንጅ ካልተያዘ አይፈረድበትም። ሰው እጅ ከፍንጅ ሲያዝ ነው ሁልጊዜ ምስክር ነው። አቃቢ ሕግ ማስረጃ መረጃ ካልያዘ ሕገ ወጥነትን መከላከል አይችልም። ሕገ ወጥነት ግን በማስረጃና በመረጃ ብቻ የምንቋቋመው አይደለም። እየሰማችሁ ነው። በእምነት ቤት ውስጥ ያለ tradition ሲጠበቅ ሕዝብ ይጠበቃል። በሀገር ውስጥ ያለ tradition ሲጠበቅ ሕዝብ ይጠበቃል። Without effort ማለት ነው። ምንም ዋጋ ሳይከፈል ማለት ነው። ምንም ሰራዊት ሳናሰልፍ ማለት ነው። ፌዴራል ሳንል፣ ፖሊስ ሳንል፣ ወታደር ሳንል አገር በሰላም ትጠበቃለች። ልክ እንደዚሁ ስኬታማ ክርስቲያኖች ደግሞ ስኬታቸውን የሚያስቀጥሉበት፣ ስኬታቸውን ደግሞ የሚያስጠብቁበት ወግ በሕይወታቸው ስርዓት ያስፈልጋል። እየተግባባን ይሆን? እየተደማመጥን ነው? ከኔ ጋር ናችሁ ብዬ አምናለሁ። ስለዚህ ወንድሞች ሆይ በሁሉ ስለምታስቡኝና አሳልፌ እንደሰጠኋችሁ ወግና ወግ ፈጽማችሁ ስለያዛችሁ አመሰግናችኋለሁ ይላል። ቁጥር 16 ላይ ስንሄድ ደግሞ እንደዚህ ይላል። ምን ይላል? ዳሩ ግን ማንም ሊከራከር ቢፈቅድ እኛ ወይም የእግዚአብሔር አብያተ ክርስቲያናት እንዲህ ያለ ልማድ የለንም ይላል። እንዲህ ያለ ምን የለንም? እስኪ ልማድ ያስፈልጋል በሉ እስኪ። በእርግጥ ልማድን የምንጠላው ሁለት አይነት ነገር ነው። አንደኛ ለለውጥ ተግዳሮት ነው ብለን ስለምናስብ ብዙ ጊዜ ልማድን የያዙ ሰዎች፣ ስርዓትን የያዙ ሰዎች ለለውጥ ያስቸግራሉ። ግን እውቀት ካለ ለውጥ ይመጣል። ቢያስቸግር ይሻላል። በልማድ የኖረን ሕዝብ እንደገና ወደ ሌላ ልማድ ታግለም ቢሆን ከወሰዳችሁት በልማድ ቢኖር ይሻላል፣ በዘፈቀደ ከሚኖር ሕዝብ ማለት ነው። ብዙ ጊዜ ልማድን የምንጠላው የለውጥ ተግዳሮት ስለሚሆንብን ነው። ሁለተኛ ሁልጊዜ ልማድ ሲባል መጥፎም ልማድ ስላለ ነው። ግን ብንጠላውም የሰው ልጅ ከልማድ ውጭ አይደለም። የሀቢት የልማድ ፍጡር ነው። እየሰማችሁ ነው። ስለዚህ መልካሙን ወግና ስርዓት ከአባቶችም ከእግዚአብሔር ቃልም ከመንፈስ ቅዱስም መውረስ ያስፈልጋል። ክብር ለጌታ ይሁን። እግዚአብሔር አምላክ ሕዝቡ በድል በስኬት የሚኖርበት ያማረ ፍጻሜን የሚጎናጸፍበትን መንገድ የሚያስተምር ስርዓትንና የስኬትን ስርዓት የክንውንን ስርዓት እና ወግ የሚያስተምር አምላክ ነው። እግዚአብሔር አስተማሪ አምላክ ነው። እየሰማችሁ ነው። ኢሳይያስ ምዕራፍ 48 ቁጥር 17 ላይ፣ እንግሊዘኛ version ኦችን ደግሞ ብታነቧቸው በጣም ጥሩ ይሆናል። የእንግሊዘኛ ቅጂዎችን ግን እኔ በአማርኛ አነበዋለሁ። ኢሳይያስ ምዕራፍ 48 ቁጥር 17 ላይ ደስ የሚል ቃል እግዚአብሔር ይናገራል። ምን ይላል? ታዳጊህ ወይም ቤዛህ የሚል ነው እዚህ ላይ ያለው ቃል፣ ማለት በዋጋ ነፃ የሚያወጣህ የሚል ነው። Your Redeemer፣ ታዳጊህ በሉ እስኪ፣ የእስራኤል ቅዱስ። ሃሌሉያ! ደስ ይላል በጣም። ለእስራኤል ራሱን የለየ ማለት ነው። የእስራኤል ቅዱስ ማለት ሊባርካቸው፣ ሊጠብቃቸው፣ ሊፈውሳቸው፣ ሊያድናቸው፣ ሊታደጋቸው ራሱን ለእስራኤል የለየ ማለት ነው። የእስራኤል ቅዱስ ማለት የእኔ ቅዱስ በሉ እስኪ። ኧረ እንደገባው ሰው በሉልኝ በደንብ። ለእኔ የተለየ አምላክ በሉ እስኪ። እግዚአብሔር እንዲህ ይላል፣ እኔ የሚረባህን ነገር የማስተምርህ። እንግሊዘኛው ምን ይላል? Profitable የምትሆንበትን ይላል። አንደኛው King James Version profit የምታገኝበትን፣ ትርፋማ የምትሆንበትን። ሌላው NLT የሚባለው ደግሞ ምን ይላል? Prosper የምታደርግበትን፣ የምትበለጽግበትን። ሌላው ምን ይላል? ስኬታማ የምትሆንበትን። ክብር ለጌታ ይሁን። የኔ አምላክ በሉ እስኪ።
የሆነ ቦታ ተቀምጦ ስገዱልኝ የሚል ብቻ ሳይሆን መንገድ የሚያሳይ አምላክ ነው። ሃሌሉያ። እኔ የሚረባህን ነገር የማስተምርህ፣ በምትሄድበት መንገድ የምመራህ አምላክህ እግዚአብሔር ነኝ። እኔ የአምላክህ እግዚአብሔር ውጤታማ፣ ስኬታማ፣ ትርፋማ የምትሆንበትን ምስጢር እነግርሃለሁ፣ ደግሞ የምትሄድበትን መንገድ አሳይሃለሁ። ክርስቲያን የሚሳካው በአርብ disappoint የሚያደርግ ቃል ተናግሬያለሁ። በጸሎት ብቻ አትሳኩም ብያቸዋለሁ። ጸሎት ብቻውን የስኬት መንገድ አይደለም። ጸሎት ብቻውን የሁሉ ነገር መልስ አይደለም ነው ብላችሁ ይዛችሁት ከሆነ ትከስራላችሁ። ጸሎት ብቻ አይደለም ክርስትና ሕይወት። ጸሎት ብቻውን የስኬት መንገድ አይደለም። ጸሎት ብቻውን የማሸነፊያ መንገድ አይደለም። ስለዚህ እግዚአብሔር ምን አለ? የምታሸንፍበትን፣ ትርፋማ የምትሆንበትን፣ ስኬታማ የምትሆንበትን መንገድ አሳያለሁ፣ አስተምርሃለሁ። ሃሌሉያ። ምን ይላል መጽሐፍ ቅዱስ? እዚሁ ኢሳይያስ ላይ 54 ላይ ይመስለኛል። ምን ይላል? ልጆችሽ ከእግዚአብሔር ምን ያሉ ይሆናሉ ይላል። የልጆችሽም ሰላም ምን ያለ ይሆናል አለ በሉልኝ። የበዛ ላንብብላችሁ። አንቺ የተቸገርሽ 54 ላይ ነው ቁጥር 11 ጀምሮ። አንቺ የተቸገርሽ በአውሎ ነፋስ የተናወጥሽ ያልተጽናናሽ፣ እነሆ ድንጋዮችሽን ሸላልሜ ገነባለሁ፣ በሰንፔር መሰርትሻለሁ። የግንብሽንም ጉልላት በቀይ ዕንቁ፣ በሮችሽንም በሚያብረቀርቅ ዕንቁ፣ ዳርቻዎችሽንም ሁሉ በከበሩ ድንጋዮች እሰራለሁ። ይሄ ማለት ትምህርት ማለት ነው። ይሄ ማለት መገለጦች ማለት ነው። ይሄ ማለት ጥበቦች ማለት ነው። ህይወት የሚሰራው እንደዚህ አይነት የከበረ አንዳንድ ቀላል የሆነ መገለጥ አለ። Just በቃ ማንም ዝም ብሎ በቀላሉ ገና ብዙ ጥልቅ መሰጠት ጥልቅ መረዳት ሳያስፈልገው የሚያገኘው አለ። ሌላው ደግሞ deep አለ። ጌታ ስሙ ይባረክ። አሜን ነው፣ አሜን ነው ወይ? እንቆቻችሁን በራዮች ፊት ምን አትበሉ አለ። ያ እንቁ የተባለው መገለጥ ነው፣ እውነት ነው፣ የዘላለም እውነት። ጌታ ስሙ የተባረከ ይሁን። እነዛን ባገኘ ቁጥር አንድ ሰው ህይወቱ ይታነጻል ማለት ነው። በከበሩ ነገሮች በታነጸ ቁጥር ሰውየው የከበረ ይሆናል። ስለዚህ እዚህ ጋር እግዚአብሔር ምን አለ? አንቺን ያልተጽናናሽውን፣ የተናወጥሽውን፣ ግራ የተጋባሽውን እንደዚህ ባለ ነገር እገነባሻለሁ አለ። አሜን ነው ወይ? ጴጥሮስ ላይ እንደዛ እኮ ይላል። አንደኛ ጴጥሮስ ምዕራፍ 2 ላይ ምን ይላል? የእግዚአብሔር ቤት ለመሆን ምን በሉ ይላል? ተሰሩ። ያን ሲል ምን ይላል? ተንኮል የሌለበትን የቃልን ወተት ተመኙ ካለ በኋላ ነው። የእግዚአብሔር ቤት ለመሆን ምን በሉ አለ? እንደ ሕያዋን ድንጋዮች፣ ሃሌሉያ፣ እንደ ዕንቁ ለመሆን፣ እንደ ከበረ ድንጋይ ለመሆን በእግዚአብሔር ቃል እውነት መሰራት ያስፈልጋል። ተማሪ መሆን ያስፈልጋል። ልጆችሽ ከእግዚአብሔር ምን ያሉ ይሆናሉ? ከእግዚአብሔር የሚማሩት ነገር አለ። ልማድ ይማራሉ፣ አካሄድ ይማራሉ፣ አወጣጥ ይማራሉ፣ አገባብ ይማራሉ። የግንኙነት አካሄድ፣ ትዳር በሉት፣ አገልጋይ ከአገልጋይ ጋር በሉት፣ ከህብረተሰብ ጋር፣ ከአለቃ ጋር፣ ከፍጥረት ጋር፣ ከአጋንንት ጋር፣ ከመንፈስ ቅዱስ ጋር፣ ከአብ ጋር፣ ከወልድ ጋር ያለን የግንኙነት የህይወት ስርዓት መማር የስኬትና የድል ውጤት መሰረት ነው። ጸሎት ብቻውን የትም አያደርሳችሁም። ኢትዮጵያውያን በጣም ነው የምንጸልየው። በጣም የከሰርን አገሮች ነን፣ አገር ነን። ኢትዮጵያ በጣም የከሰርን። እንዲያውም አሁን በአደባባይ እየተነገረን ነው ባለሙያን ሁሉ ኢትዮጵያ ሃይማኖት አለን እኮ ግራ አጋባን፣ ሙስሊም ሃይማኖት ብዙ ነው። እንዲያውም ኢትዮጵያ ሃይማኖት የሌለው ትውልድ ብዙ የለም፣ ሁሉም በሃይማኖት የተጠለለ ነው። ነገር ግን እያሉ ዓለማውያን ግራ ገብቷቸው ሃይማኖታችን ግን ማንኖርበት ነን እያሉ እየተናገሩ ነው። ሁሉም ነው የሚናገረው እኛን ጨምሮ። ፕሮቴስታንቱ በዛ ቢኖር ይላሉ። እዩት፣ ሚዲያ ክፈቱና እዩት። ፕሮቴስታንቱ በፕሮቴስታንት ሕግና ስርዓት ቢመላለስ፣ ኦርቶዶክሱ በዛ ቢሄድ፣ ሙስሊሙ በዛ ቢሄድ እኮ ሀገራችን ሰላም ትሆን ነበር። የት ነው ያላችሁ እናንተ የሃይማኖት ሰዎች ጠፋችሁ እያሉ ነው። አዳራሽ እየሞላ ግን የለም ትውልድ። እየሰማችሁ ነው። ከእግዚአብሔር የተማረ ትውልድ ግን ሰላሙ የበዛ ትውልድ ነው። መማር በሉ እስኪ በደንብ እስኪ ለትምህርት እስኪ revival ይምጣ በኢየሱስ ስም። ተሰብሰቡ እስኪ ለትምህርት ናፍቁ ትምህርትና ለጸሎት ብላችሁ እንደምትመጡ ትምህርት አለ ብላችሁ ግር ብላችሁ ሂዱ። ያኔ በኢያሴጵር ትሰራላችሁ፣ በእንቁ ትሰራላችሁ።
ሰላማችሁ የበዛ ይሆናል። ስኬታችሁ የበዛ ይሆናል። ቤታችሁ በከበረ ነገር ይሞላል። አሜን ነው። አሜን ነው ወይ? አሜን ነው ወይ? በጽድቅ ትታነጽያለሽ። ቁጥር 13 ላይ ልጆችሽ ሁሉ ከእግዚአብሔር የተማሩ ይሆናሉ፣ የልጆችሽም ሰላም ብዙ ይሆናል። በጽድቅ ትታነጽያለሽ፣ ከግፍ ራቂ፣ አትፈሪም፣ ድንጋጤ ወደ አንቺ አትቀርብም። እነሆ ይሰበሰባሉ፣ ነገር ግን ከእኔ ዘንድ አይሆንም። በአንቺ ላይ የሚሰበሰቡ ሁሉ ከአንቺ የተነሳ ይወድቃሉ። ሃሌሉያ። እማራለሁ በሉ እስኪ። ማለት ልማድ እማራለሁ በሉ እስኪ። በየቀኑ የሚደረግ ነገር ማለት ነው። ሃሌሉያ። ስለዚህ ኢሳይያስ 48 ቁጥር 17 ላይ እግዚአብሔር ይሄን ለእስራኤል ተናገረ። እግዚአብሔር እስራኤልን ከሌሎች ሕዝቦች በተለየ መልኩ በሕይወት እንዴት እንደሚሳካላቸው አስተምሯቸዋል። እንዲያውም ዘዳግም ላይ እንዳንተ የታደለ ሕዝብ የት አለ ምድር ላይ አለ ሙሴ ሲናገር። ቁጭ አድርጎ እግዚአብሔር የሚያስተምረው ሕዝብ እኮ የለም፣ እንዳንተ አይነት ሕዝብ የለም እንዲሳካ። ምክንያቱም እግዚአብሔር ፍጥረትን ሁሉ የመሰረተ ስለሆነ ከፍጥረት ጋር እንዴት አድርጋችሁ እንደምትገናኙና እንደምትሳኩ ሲናገር ፈጣሪው መጥቶ ሲነግራችሁ መታደል ነው። ጌታ ስሙ ይባረክ። እግዚአብሔር እስራኤላውያን ሊጠብቁትና ሊያውቁት ሊያደርጉት የሚገባውን ነገር ሁሉ ነግሯቸዋል። ለምሳሌ ምን መልበስ እንዳለባቸው፣ እንዴት መልበስ እንዳለባቸው፣ ምን መብላት እንዳለባቸው፣ ምን መብላት እንደሌለባቸው፣ መቼ መስራት ታውቃላችሁ። በሳይንስ አንድ ሰው በሳምንት አንድ ቀን ማረፍ እንዳለበት ተረጋግጧል። ጤናማ ለመሆን ማለት ነው። እግዚአብሔር ግን አስቀድሞ ሰው ሁሉ በሳምንት አንድ ቀን እንዲያርፍ ተናግሯል። በእኛ የህይወት ስርዓት ውስጥ የግድ አንድ ቀን ማረፍ ግድ ነው። ሰዎች በአሁኑ ሰዓት ስራን እንደ ጣዖት የምናይበት ዘመን ነው። መስራት ጥሩ ሆኖ እያለ፣ መትጋት ጥሩ ሆኖ እያለ ስራን ደግሞ ጣዖት አድርገነዋል። አንዳንዶቻችን ስራ ከሆነ church እንቀራለን። እሁድን አይጋፉ። እሁድ ስብሰባ ብለው እሁድ ጽዳት ብለው አይምጡ። ይሄ ነውር ነው። እሁድ እንደ ክርስቲያን ሕዝብ በአንድ በኩል አምላኪ ሲሆን ነው የሚጠቅመን እያልን፣ በአንድ በኩል እሁድ ላይ ስብሰባ እየጠራን፣ እሁድ ላይ ጽዳት ልማት እየጠራን፣ እሁድ ላይ የተለያየ ነገር እያደረግን ሕዝብ አምልኮተ ቤት እንዳይሄድ እየከለከልን፣ እንደዛ አይሆንም፣ በፍጹም አይሆንም። በኢትዮጵያ መታረም ያለበት አሁን አማኞች ስለሆኑ እነዚህ ሰዎች የሃይማኖት ሰዎች ስለሆኑ መታረም ያለበት ነገር ይሄ ነው። ሌላ ቀን ይጥሩን፣ commitment እንግባ። ሌላ ቀን ይጥሩን። እግዚአብሔርንም መጋፋት ነው። ታውቃላችሁ፣ ጥሩ ማድረግ ሊመስል ይችላል። የሰው እውቀት አይሰራም። የሰው በጎነት በፍጹም አይሰራም። ክርስቲያን ሆናችሁ በሰው በጎነት በሰው ጥበብ የሆነ ነገር ልስራ ካላችሁ እግዚአብሔር አምጥቷችሁ ከሆነ ያን ያመጣችሁን እግዚአብሔርን ስርዓት ካልጠበቃችሁ አደጋ ነው። ለሀገር አደጋ፣ ለግል አደጋ ነው። ይሄ በጣም አደጋ ነው። የአምልኮ ስርዓትን በእግዚአብሔር ቤት በእግዚአብሔር ስም የምንጠራ ሰዎች የሚያዛባ ምንም ነገር ማድረግ የለብንም። እየሰማችሁ ነው። እኔ እንደ እግዚአብሔር ሰው ነው የምናገረው። የሚያዛባ ነገር ማድረግ የለብንም። ምንም ነገር እንደ እግዚአብሔር ሕዝብ ለምሳሌ ሰርጌን እኔ ፓስተር ብሆን ሰርጌን በአምልኮ ሰዓት ማድረግ የለብኝም። የእግዚአብሔር አምልኮ ይበልጣል። እናንተም ክርስቲያኖች ማለት ነው። እናንተም ክርስቲያኖች አዳራሽ ተከራይታችሁ ሰርጋችሁን በእሁድ በሰንበት ቀን አምልኮ በሚደረግበት ቀን የፈለገ ቢሆን ማድረግ የለባችሁም። ሰው ሁሉ ወደ አምልኮ ቤቱ ይሂድ። ካመለከ በኋላ ወደ ሰርጋችሁ ይምጣ። ያ ነው መሆን ያለበት። አሜን ነው። እና በእኛ ሀገር እኔ ከመጀመሪያው ጀምሮ የከፋኝ ነገር ይሄ ነው። እስካሁን ድረስ እንደከፋኝ ነው። ሁልጊዜ ሲናገሩ ሰማለሁ። ስብሰባዎች በስራ ቀን አይሆኑ፣ በስራ ሰዓት አይሆኑ፣ ጥሩ እሺ አይሁኑ አይሁኑ። ስብሰባ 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 የሚያስብለውን ነገር መቀየር ነው የሚያስፈልገው። ቅድም እንዳልኩት ስርዓት መዘርጋት፣ ደንብ መዘርጋት፣ flow እንዲኖረው ማድረግ ነው የሚያስፈልገው። ከዛ ውጭ ግን የእግዚአብሔር ሰው አንደኛ ከቤተሰቡ ጋር ጊዜ ያስፈልገዋል። አይሳካም። እኔ የምነግራችሁ ነገር እኔ ወደ ፖለቲካ ልገባ አይደለም። ድሮም ጀምሮ በጣም የምነቅፈው ነገር ስብሰባ ስብሰባ ስንቱን ትዳር እንዳፋታ ታውቃላችሁ? እውነቴን ነው። እኔ አልፈራም።
ስንቱን ትዳር ድሮም ተናግሬያለሁ። ብዙ ትዳር ተፈቷል። ለምን? ባልየው ስብሰባ ነው። Church ራሱ እኮ ስርዓት ያስፈልጋል። ማለት ሰው ከልጁ ጋር ከሚስቱ ጋር ጊዜ ከሌለው በሂደት አገር ትወድቃለች። እየሰማችሁ ነው። የጊዜ ጉዳይ ነው። አሁን የተሳካ ሊመስል ይችላል፣ ግርግር ግርግር ግርግር። ነገር ግን በሂደት ግን አሁን አጣ ነው እኮ፣ ከስንት ዓመት በኋላ ስርዓት የሌለው ልጅ አገኘን ቤታችን። ሰው ጠቅላይ ሚኒስትር ሲመጣ ተነስቶ እንኳን ሰላም የማይል አገኘን። እየሰማችሁ ነው። ለምን? አባትየው የሚገባው ልጆቹ ከተኙ በኋላ ነው። ተገናኝተው አያውቁም። ለምን? ስብሰባ፣ የፓርቲ ስብሰባ፣ ግምገማ። አዎ፣ አገር የገነባን እየመሰለን ምን እያደረግን ነው ግን ሳናውቀው እያፈረስን ነው። ለመገንባት እኮ ነው የምንሰበሰበው፣ ግን ምን እያደረግን ነው? እያፈረስን ነው። እያፈረስን ነው። እና በፍጹም ወገኖቼ፣ በፍጹም በፍጹም በእግዚአብሔር ቤት በእግዚአብሔር ቃል እውቀት ስርዓት ያልተገነባ፣ ሁሉም እንደ ሃይማኖቱ እንፍቀድለት ብለን በተዘዋዋሪ መከልከል የለብንም። ሄዶ እንዳያመልክ አስገድደን ማለት ነው። መሆን በፍጹም የለበትም። ይሄ ይለወጣል አምናለሁኝ። በጥበብ እንደሚያደርጉት አምናለሁ። ክብር ለጌታ ይሁን። እንዲያውም መሆን ያለበት መሪዎቻችን እግዚአብሔርን ይፈራሉ አደለ? ምን ችግር አለው? Church ሂዱ፣ መብት ነው። Church ሂደው በየቦታው አምልከው ከሰዓት በኋላ ወደ ድሆች ጥሩ ልማድ እያሳዩን ነው። Church ተቀርቶ ግን አይደለም። መሪ ሆኖ የሚያደርገው ነገር በጣም አደገኛ ነገር ነው። በጣም አደገኛ ነገር ነው። መሪ የሆነ ሰው በሕዝብ ፊት የሚያደርገው ነገር በጣም አደገኛ ነው። ጥበባችን አያሻግረንም፣ ንግግር ችሎታችን አያሻግረንም፣ ብቃታችን አያሻግረንም። ያመጣን ነው ሊያሻግረን የሚችለው። ስለዚህ ያን በጣም መጠንቀቅ ያስፈልጋል። Okay፣ ቶሎ ወደዚህ ልምጣ። ልማድ ሁለት አይነት ነው። ያው ታውቃላችሁ፣ የማታውቁት አይደለም። አንደኛው መጥፎ ልማድ ነው። በሂደት ወደ ውድቀት፣ ወደ ኪሳራ፣ ወደ ጥፋት፣ ወደ ሞት የሚያደርስ መጥፎ ልማዶች አሉ። ልማድ ሁልጊዜ በሂደት ነው የሚጎዳው፣ በአንድ ጊዜ አይደለም። ሁለተኛው ጥሩ ልማድ ነው። ጥሩ ልማድ ወደ ስኬት፣ ወደ ከፍታ፣ ወደ ድል፣ ወደ ህይወት የሚያደርስ ልማድ ነው። እነዚህ ልማዶች ከእግዚአብሔርና ከእግዚአብሔር ሰዎች የምንቀበላቸው ነው። ጥሩ ልማዶች የምንላቸው ከእግዚአብሔር ቃል፣ ከእግዚአብሔር ከራሱና ከእግዚአብሔር ሰዎች የምንቀበላቸው ናቸው።